የዛሬዋ ባለታሪካችን የአንዲት ሴት ልጅ እናት ስትሆን ውልደቷ በገጠሪቷ የሀገራችን ክፍል ሲሆን ገና በ7 ዓመቷ ከቤተሰቧ ተለይታ ወደ ከተማ የገባች።
እኔ ያው ያደግኩት በ7 ዓመት ልጅ እያለሁ እንደዚህ የመጣሁት። ስለ ቤተሰቦች ምንም ነገር አላውቅም። ያደግኩትም ከባዳን ሰው ቤት ነው ያደግኩት።
ከእስልምና ወደ ክርስትና ሃይማኖት በመምጣቷ ብዙ መከራን ከቤተሰብ መገለልን የገጠማት እናት።
ለጥቅም ብላ ልጇን ክርስትና አስነስታ ለልመና ብላ ነው ልጇን ሃይማኖቷን ቀይራ ቤተሰቦቼ ሁላ በቢላዋ ሊወጉኝ ሁላ ደርሰዋል። እና ትተውኝ አሁን በቃ ምንም አናቃትም ብሎ ተውኝ።
ተስፋ በመቁረጥ ራሷን ለማጥፋት ብዙ ጊዜ የሞከረች ምስኪን እናት ወይዘሮ ገነት አበበ።
ስሜ ገነት አበበ እባላለሁ። ያው ቤተሰቦቼ ያው ያሉት ክፍለ ሀገር ነው። እኔ ያው ያደግኩት በ7 ዓመት ልጅ እያለሁ እንደዚህ የመጣሁትና ስለ ቤተሰቦቼ ምንም ነገር አላውቅም። ያደግኩትም ከባዳን ሰው ቤት ነው ያደግኩት እና ምንም ነገር ማውቀው ነገር የለም። ያደግኩትም እዚሁ ነው እና የኖርኩትም አዲስ አበባ ነው። ትዳር የያዝኩትም እዚሁ ላፍቶ በሚባል ስፍራ ነው እና ጥሎኝ የሄደውም እዛው ነው እና ልጄ ሙስሊም እያለሁ ምንም ነገር እንደዚህ እንኳን ምንም ነገር ሰው የሚጠይቀኝ አልነበረም። ቆሎም ነበር አዙሮ የሚሸጠው። ላፍቶ እስከ ማርያም እስከ ቀይ አፈር ድረስ እያዞርኩ ነበር የሚሸጠው እና ምንም ነገር እንኳን ድጋፍ አልነበረኝም። እና ከዛ በኋላ ነው ወደ ኦርቶዶክስ የመጣሁበት ምክንያት ብዙ ነገር ስላየው ራእይም አይቻለሁ። በቤተሰቦቼ ከተለየሁ በኋላ ቤተሰቦቼም አልፈለጉኝም፣ ምንም አላሉኝም። ያደኩት ከባዳ ነው፣ መገናኛ ነበር፣ ወደ 22 አካባቢ ነበር እና እነሱ በአጠቃላይ እንዳለ ሁሉም ሙስሊሞች ናቸውና እነሱ ጥሎኝ እንትን ሲሉኝ ችላ ሲሉኝ እኔ አግብቼ ትዳር ያዝኩኝ። እሱ ጥሎኝ ሄደና ጥሎኝ ሲሄድ ላፍቶ ነበርኩኝ። ከላፍቶ ወደ ቀይ አፈር ጎዳና ወጣሁ። ጎዳናም የሆኑ ሰዎች ናቸው አንስተው አዋጥቶ ነው ቤት እንድከራይ ያደረጉኝ እና 2 ወር እርጉዝ እያለሁኝ ነው ላስወርድ ሁላ አዋጥቶ ሁላ ነው የሰጡኝ። ሜዲስቶር ይዞ የሄደው ጎተራ ሁላ ብዙ ፈተና ደርሶብኛል። መኪና ሁላ አደጋ ሊደርስብኝ ራሴን ለማጥፋት ሞክሬያለሁ። ባለቤቴ ጥሎኝ ሲሄድ እና ብዙ ፈተና አሳለፍኩኝ። ለልመና ብቻ አንሶላ አልዘረጋሁም። እና ወደ ኦርቶዶክስ የመጣሁበት ምክንያት ራእይ አይቼ ቄስ አባት አማክሬ ነው። አማክሬ መጣሁኝ። ክርስትና ተነሳው። ከክርስትና በኋላ ብዙ ነገር መድኃኒዓለም ብዙ ነገር አድርጎልኛል። ለኔ እንኳን ለኔ ለልጄም ብዙ ነገር ደርሶልኛል። እና ለጥቅም ብላ ልጇን ክርስትና አስነስታ ለልመና ብላ ነው ልጇን ሃይማኖቷን ቀይራ ቤተሰቦቼ ሁላ በቢላዋ ሊወጉኝ ሁላ ደርሰዋል። እና ትተውኝ አሁን በቃ ምንም አናቃትም ብሎ ተውኝና አሁንም ድረስ እየተባልኩ ነው። ሃይማኖቷ ትቀያይራለች፣ ልጇን እየለመነችበት ሃይማኖቷ ትቀያይራለች አሁንም ድረስ እያሉኝ ነው። እና ብዙ ነገር ችግር ደርሶብኛል። አሁንም እሳት ሁላ ተደፍቶብኛል። እዚህ ቀጠና 4 ላይ ጃጃ በምድጃ በቆሎ አስያት በቆሎ ስሸጥ ዝናብ እየወረደብኝ በምድጃ እሳት ሁላ ተደፍቶብኛል። እና ያ ሁሉ ችያለሁ። ልጄንም ላይ እሳት ተደፍተዋል፣ እኔም ላይ እሳት ተደፍተዋል። ብዙ ችግር ደርሶብኛል። ግን አንዳንዴ ያው የሰው ልጅ ፈተና ያሳልፋል። ክርስትናም ብዙ ነገር ያስተምራል። ከእስልምና በነበርኩበት ላይ ኦርቶዶክስ ላይ ብዙ ነገር ያስተምረኛል። አስተምሬበታለሁ፣ ለውጥ አይቼበታለሁ፣ በልጄም በኩል በእኔም በኩል እና በቤተሰቦቼም ነገር እስካሁን የታለች ብሎም አልፈለጉኝም። ሃይማኖት ስለቀየረች ብለው እየለመነች ነው ብሎ ምን ጥቅም አገኘች? ቤት ሰጥቷታል ወይስ ምን አደረጉላት እንዴ? እኔ ቤት ለቤት ብዬ አይደለም ሃይማኖቴን የቀየርኩት። የሰው ልጅ ህይወቱን የሚሸጠው ለሃይማኖት ብሎ አይደለም፣ ለብር ብሎ አይደለም፣ ለጥቅም ብሎ አይደለም። የሆነ ነገር ለውጥ ካገኘበት የሆነ እውቅና እናንተ አሁን የምትሰሩት ከአንድ ሰው ከኛም እናንተ ለምን በእድሜም አይደለም፣ በማርጀት አይደለም፣ በትልቅና አይደለም፣ በእውቀት ነው። እናንተ እውቀት ስላላችሁ ነው ይሄን ያክል በጎ አድራጎት የምትሰሩት። ትልቅ ሰው በትልቅ ሰው ያላገኘነውን ነገር በእናንተ አገኘን። በቤተሰቦቼ በልጄ አባት ያላገኘሁትን ነገር ነው በእናንተ ያገኘሁት። ግርማ ሞገስን ያገኘሁት። እውነቴን ነው የምላችሁ እና እሳትም ተደፍቶብኝ ሁሉም ችዬ አሳለፍኩኝ። ጎዳና ወጥቼ ከነ ልጄ ተኝቻለሁ። ወልጄ ማረፊያ ማጥቼ ብዙ ነገር ተደርጎብኛል እና እንደዚህ ይላችኋለሁ። እና በእናንተም አሁን በበጎ አድራጎት ብዙ ነገር አግኝቻለሁ። ብዙ ለውጥ አግኝቻለሁ። በትምህርት ቤትም አይምሮ ያርፈዋል። ልክ አመት አመት ሲደርስ ወይኔ ምን ልሆን ነው እያልኩኝ አንሶላ ልዘረጋ ነው፣ ኧረ አልዘረጋ መቼም አልዘረጋም እያልኩኝ እናንተን አገኘው። እግዚአብሔር ይመስገን። እናንተም እግዚአብሔር ያቆይልኝ እና ለእኔ ያደረጋችሁልኝ ነገር ያው እዚህም ለውጥ አግኝቻለሁ። ቤቴም ተለውጠዋል። ልጄም ብዙ ነገር ተለውጣለች። ከመጀመሪያን ጀምሮ እዚህ ልጄ የ3 ወር የ3 ዓመት ህፃን እያለች ነው ከዚህ ተጽፎልኝ ነው ሉቃስ ነፍሱን የማረውና እሱ ከሞቶ በኋላ ነው ወደ ሰኔ 9 የገባችው። ሉቃስ ነበረ 2 ዓመት አስተምሮልኝ በነፃ ያለ ምግብ ያለ ደብተር፣ ደብተር እዚሁ ነበረ የሚሰጣት፣ ቦርሳ እዚህ ነበረ የሚሰጣት፣ ዩኒፎርም እዚህ ነበረ፣ እዚህ ቤተክርስቲያን እዚህ ማርያም ነበረ በጎ አድራጎት የሚያደርግላት። ትምህርቱ ደግሞ ሉቃስ ነበረ እንትን የሚልላት። እና ከእናንተ ብዙ ነገር አግኝቻለሁ። ከመቤቴ ከድንግል አማላጇ በጣም ብዙ ነገር አግኝቻለሁ። አሁንም አግኝቻለሁ፣ አልዋሽም፣ እውነቴ ነው። በጣም አግኝቻለሁ። እኔ አይደለም ልጄም አግኝታለች። በቃ እና አመሰግናለሁኝ ለእናንተ ብዙ እንኳን ምስጋና አይደለም ብዙ ነገር እውነት ያንሳችኋል እናንተ። እና አሁንም እየተባረኩ ነው። ሃይማኖቷን ቀየረች። አንዴ ጴንጤ ትሆናለች፣ አንዴ ኦርቶዶክስ ትሆናለች። እኔ ማህተቤ መቼም ለእኔ በማህተቤ የሚመጣ ነገር መቼም እንትን አለ እንትን በዚህ የሚመጣብኝ ሰው መቼም አልደራደር። እውነቴን ነው። ለምን አሁንም ቢሆን ቤተሰብ ይቀራል እንጂ ቤተሰብ እኔ አይቀብረኝም። ልጄን አትቀብረኝ፣ በሃይማኖቴ ነው የሚቀብረኝ። ምንም ቢሆን ሃይማኖቴን ይዤ ነው ክሬን ይዤ ነው የምሞተው። እኔ ርዕሴ ሲከበር ሃይማኖታዊ እንትን ክሬ አይበጠስም። እኔ አላቅም። በእርግጥ እኔ ሙስሊምም ስለነበርኩኝ አላቅም፣ ግን ሃይማኖቴን ይዣት የሚሄደው የሰራሁት ጥሩ ነገር ነው ይዤ የሚሄደው። እና አሁንም ቢሆን በኦርቶዶክስ በጣም ብዙ ነገር ትምህርት አግኝቻለሁ። በኦርቶዶክስ ከሆንኩ በኋላ ብዙ በጎነት ያገኘሁት፣ ጥሩ ነገር እየተማርኩት፣ ከራሴም ብዙ ነገር እንትን ችግር እንትን ነበረብኝ፣ መጥፎ መንፈስ ነበረብኝ። ጸበል ስጠመቅ ዳንኩኝ፣ ልጄም እንደዛው። እና የእሱ ቤተሰብ ሲያገኟት ክሯን 10 ጊዜ ክሯን እየበጠሱብኝ፣ እዚህ ሳመጣት ደግሞ ክሯን እቋጥራለሁ። እዛ ሲወስዷት ደግሞ ክሯን ይበጥሱብኛል። እዚህ ሳመጣት እየለመነችበት ነው፣ ለማኝ ያደረገቻት ምናምን እያሉ እሺ ይሁን ችግር የለም እያሉ እንደዛ እያደረኩ ነው ለዚህ የደረስኩት። ለልመና ብቻ ነው እንጂ ብዙ ችግር ደርሶብኛል። እና የ6 ወር ህፃን እያለች ነው እዚህ ጋር ጉሊት የጀመርኩትና ድንች በጭንቅላቴ እሷን በጀርባ ያዝዬ ከሳሪስ ማርያም ጋር ድረስ እየሰራው እያለሁ ነው አጋጣሚ አስነስተውኝ ነው እንጂ እዚህ ነበርኩኝ እስከዚህ ድረስ የደረስኩትና። እና እሷን እርጉዝ እያለሁ ነው የሰው ቤት ልብስ አጠባ የጀመርኩት። ይኸው 11 ዓመቴ ነው፣ ልጄም 11 ዓመቷ ነው፣ እግዚአብሔር ይመስገን። እና በበጎ አድራጎታችሁ ነው እመቤቴ ድንግል ማርያም ናት እንደዚህ ያደረሰችኝና ብዙ ነገር ነው ምስጋና ያንሳታል ለሷ፣ ለእናንተም ለሷ ምስጋና ያንሳችኋል። እውነቴን ነው የምላችሁ። እና ለዚህ ነው የደረስኩት። እኔ ብዙ ነገር ተደብድቤ ያለው ሁሉም ነገር ተደርጌ ያለው ሴተኛ አዳሪ ገና እንደዚህ አይነት ነገር እኔ አላቅምም። እኔ ቁጭ ብዬ ብለምን ይሻለኛል ሴተኛ አዳሪ ናት ከምባል። መቼም እናንተ ወጣቶች ናችሁ ትረዳላችሁ። እና በዚህ እድሜዋ በዚህ ወጣትነቷ በዚህ መልኳ ሴተኛ አዳሪነት ትሰራለች። እኔ አላቆም እንደዚህ አይነት ስራ፣ እውነቴን ነው ሰርቼም አላቅምም። ምንም ነገር ብለምን ይሻለኛል። እና ብዙ ነገር ተብያለሁ። ልጄን ለማሳደግ ተመትቻለሁ። ቆሎ አዝዬ ቆሎ እየሸጥኩ ቆሎ እያዞርኩኝ ብዙ ነገር ሰርቻለሁ። ብዙ ነገር ተደርጌያለሁ። እና ቤተሰቦቼ አሁንም ያሉበትም አላቅም ያሉበትም አያውቁም ምንም ነገር ምንም። ምክንያቱም ቆራጥ በቃ ቆራጥ ሆንኩኝ። ምን ክርስቲያን እኮ አንዴ ኦርቶዶክስ ከሆነ ክርስቲያን አንዴ ክርስቲያን ነው፣ ቆራጥ ነው። ክርስቲያን ተስፋ አይቆርጥም ብዬ ነው አሁን ለዚህ የደረስኩትን። ልጄንም ለዚህ ደርሳለች፣ እግዚአብሔር ይመስገን። እድሜ ለበጎ አድራጎት ለወጣቶች ለወንድሞቼ በጣም ምስጋና ያንሳቸዋል ብያለሁ። እውነት ብዙ ነገር ተደርጎልኝ ከደብተር ከስክሪፕቶ ጀምሮ ከእርሳስ ከመቅረጫ ከላጲሱ ጀምሮ ሁሉም ነገር ተደርጎልኛል። የተደረገልኝም ነገር ደግሞ አሁን ተደራጅቼ የሰራሁትንም አሁን በሱ ነው እንቅስቃሴ ያደረኩትን ቤቴንም የሚሞላው ቤቴን ልጄንም ማበላው ቤቴም የቤት ኪራይ የምከፍለውም በሱ ነው። ሌላ ነገር ሌላ ገቢ የለኝም። ልብስ አጠባም የለም ስራም የለም። በሱ ነው የምደራጀውና አመሰግናለሁ። እግዚአብሔር ይባርካል ይባርካችሁ። እናንተ ባያረጋችሁልኝ ነገር እስካሁን ይኸው ከትንሽ ነገር ጋር ለእኔ 7,000 ብር አይደለም በጣም ከዛ በላይ ነው የበል የሆነልኝ ማለት ነው። ከ7,000 ብር ተነስቼ ብዙ ነገር አሁን ጥቅም አለው በጣም። ከመርካቶ እየመጣሁ እሸጣለሁ፣ እየሸጥኩም ነው እየመጣሁ አራት አምስት አሁን ሶስተኛ ወሬ አልፎ አራተኛ ወሬ ይሻለሁ እና ብዙ ጥቅም አለው አግኝቻለሁ። ሰዎች ቢሰሩ ቢጠቀሙ ደስ ይለኛል። በጣም ጥቅም አለው። እየሰራው ነው፣ እግዚአብሔር ይመስገን። እድሜ ለእናንተ እድሜ ለወንድሞቼ ብያለሁኝ። መወለድ ቋንቋ ነው። እውነቴን ነው የምላችሁ ወንድሞቼ፣ እግዚአብሔር የደረሳችሁልኝ እናንተ ናችሁ፣ ማንም አይደለም። የወለዳት አባቷ እንኳን ሳይደርስ ቤተሰቦቼ አልደረሱልኝም፣ ግን እናንተ ናችሁ ያነሳችሁኝ። እመቤቴ ድንግል ማርያም ከጎኔ ቆማ አሁንም ቢሆን መድኃኔዓለም አባቴ ክርስትና የተነሳሁበት ቀን ነው ምንም ቢሆን እና በጣም ተጠቅሜበታለሁ። እና ክርስትናም እንደገና አሁን የሰው ያረጋችሁልኝ በጎ አድራጎትም በጣም እየተጠቀምኩበትም እየሰራሁ ነው። አውቆ የሚሰራ ሰው ካለ ደስ ይላል። በጣም ጥቅም አለው፣ ትርፋማ ነው። በጣም ጥቅም አለው ብያለሁ እና ለወደፊት እቅዴ ማለት ለወደፊት እቅዴ ለኔ ቡቲክ እንኳን በዚህ የሰው ልጅ በትንሽ ደረጃ ነው፣ በትንሽ ነገር ነው የሚደርሰው። ባካም ከ10 ሳንቲም ጀምሮ ነው ሰው ወደ 10,000 ብር የሚደርሰው። አላማ ካለ በጣም ትልቅ ደረጃ ላይ የስራ አላማ ያለው ሰው፣ የስራ ሞራል ያለው ሰው ከ10 ሳንቲም ከሊስትሮ ነው ወደ ሱቅ ወደ ፎቅ የሚደርሰው። የሰው ልጅ ሞራል ነው የሚፈልገው። እና እኔ እንደው ከዚህ አይደለም እግዚአብሔርም እየለመንኩት ያለሁት እንደው የሆነ ሰው ጥሎልኝ፣ እንደው ሰው እንትን ብሎልኝ በቃ ቡቲክ ነገር እንደዚህ ኮስሞቲክስ ነገር እንኳን እንደዚህ እየሰራው ልብስ ማጠቤም አልተውም። እሱን እየሰራሁ ልብስ ማጠቤ በቃ ቡቲክ ነገር እንደዚች ባገኝ ደስ ይለኛል። እንደዚች እንደኔም ሰዎች ብረዳ፣ እኔም እንደዚች በክቼ ሰዎቹን ብረዳ ደስ ይለኛል። ለምን ብዙ በቃ በልጅም እኔ ያሳለፍኩትን ልጄ እንድታሳልፍ አልፈልግም። ምክንያቱም ብዙ ነገር ደርሶብኛል። እውነቴን ነው የምልህ በጣም። እና ሰዎች ሲመጡ በቃ ለማዬ ተይ በቃ ተይ ለበጎ ነው ትለኛለች። እግዚአብሔርን ነው የምልህ እቺ ህፃን ልጅ በቃ ሰዎች ሲደበድቡኝ በቃ ሲሰድቡኝ ለምን ለስራ ስል ትጎዳለህ። እኔ ያሳለፍኩትን እሷ እንድታሳልፍ አልፈልግም። እኔ የኔ ህይወት ለእሷ እንዲደርሳት አልፈልግም። እሷ ትልቅ ደረጃ ላይ እኔ ብሞት እናንተ ያደረጋችሁልኝ በጎ አድራጎት ለእሷ ነው። በቃ ለእኔ ያደረጋችሁልኝ ለእሷ ነው የሚተላለፈው። በቃ ለምን በጎ አድራጎት እሷን ከኔ ብዙ ነገር ትማራለች። ግን የኔን እድል ለእሷ እንዲደርሳት አልፈልግም። የኔን ስቃይ እሷ እንድታይ አልፈልግም። በቃ ለእኔ ያው እሱ ነው የምፈልገው። ቡቲክ ነገርን አግኝቼ ያቺ ቡቲክ ነገር ሰርቼ ያገኘኋትንን ከድሃዎች ጋር ከሌላቸው ሰው ጋር ተካፍዬ ብበላ ደስ ይለኛል። ለሌላቸው ለምን ከእናንተ ብዙ ነገር ተምሬያለሁ። እናንተ በዚህ ወጣትነታችሁ በዚህ ልጅነታችሁ ትልቅ ሰው በማያደርገው ነገር እናንተ እያደረጋችሁ ከእናንተ ብዙ ነገር በጎ አድራጎት ተምሬያለሁ እና በዚህ አቅሜ ሰው ብረዳ ደስ ይለኛል።
ይቺን እናት ለመደገፍና ለማግኘት በተጨማሪም ሌሎች የፍኖተ በጎ አድራጎትን ስራዎችን ለማገዝ በምስሉ ላይ የምትመለከቱትን ስልኮች ይጠቀሙ። ለምታደርጉት ማንኛውም ድጋፍ በቅድሚያ እናመሰግናለን።
የማርያም መንገድ ነው መታረቂያ መንገዱ፣ በልጅነት ጋር ጽድቅ የተማርንብሽ ማርያም ፊደል እያልን አፍ የፈታንብሽ።